በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለወደደን ከኃጢአታችንም ሁሉ በደሙ ላጠበን መንግስትም ለአምላኩ ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብር ምስጋና ይሁን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ባላችሁበት ቦታ ሆናችሁ ይህንን መንፈሳዊ ብር የምትከታተሉ የእግዚአብሔር ቤተሰቦች እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ እላለሁ። አምላካችን እግዚአብሔር ዘመናትን የሚያድስ ዘመንን የሚጨምር እንዲሁም ደግሞ በቅድስናና በጽድቅ ያለ ፍርሃት በፊቱ እንድናገለግለው እግዚአብሔር ዕድሜ ስለሰጠን አምላካችን እግዚአብሔር ስሙ ለዘላለም እየተባረከ ይሁን። በዓሉን ምክንያት በማድረግ የተለያየ ፕሮግራም ወይም የተለያየ መንፈሳዊ ፕሮግራም ወደ እናንተ እየቀረበ ይገኛል። እንዲሁም በዚህን ሰዓት እንግዲህ እግዚአብሔር አሁንም በቃሉ ወደኛ ይመጣል። እግዚአብሔር በቃሉ ይናገረናል። ቃሉን ደግሞ በጋራ እንካፈላለን። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። በጎንም ዘመን ስለሰጠን እድሜንም ስለጨመረልን በፊቱ እንድንሆን እግዚአብሔር እንደገና እድል ስለሰጠን ስለዚህ ጊዜ አምላካችን እግዚአብሔር ከዘላለም እስከ ዘላለም ክብር ይሁንለት። በዚህ ሰዓት እንድንካፈለው በልብ ያለው እግዚአብሔር ቃል በሐዋርያት ሥራ ምዕራፍ 17 ከቁጥር 30 ጀምሮ እስከ 31 ያለውን ይሆናል። ቃሉን በጌታ ስም አነባለሁ። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀን ቀጥሯልና በዛም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዋና ርዕሴ በቁጥር 30 ላይ ያለው ነው። ሰዎች ሁሉ እግዚአብሔር ንስሐ ይገቡ ዘንድ በሚል ይሆናል። ከ30 ላይ በተመሰረተው ቃል ላይ የትኩረት አቅጣጫዬ ወይም እንድንነጋገር የምፈልገው ቁጥር 30 ላይ ያለው ነው። እግዚአብሔር ያለማወቅን ወራት አሳልፎ በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል በሚል ይሆናል ማለት ነው። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ ቅድም ለማስታወስ እንደሞከርኩት ቃሉን የምናገኘው በዚህ በሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ ነው የምናገኘው። ይህንን ቃል የተናገረው የወንጌል ሐዋርያ የሆነው ሐዋርያው ቅዱስ ጳውሎስ እንደሆነ ከምዕራፉ መረዳት እንችላለን። ሐዋርያው በወንጌል አገልግሎቱ ዘመን ታላላቅ የወንጌል ጉዞዎች እንዳደረገ የሐዋርያት ሥራ መጽሐፍ በደንብ ይነግረናል። እና ካደረጋቸው የወንጌል ጉዞ ውስጥ እንግዲህ ሶስት ታላላቅ የወንጌል ጉዞ አድርጓል። ከነዚህ ሁለተኛውን የሐዋርያውን የወንጌል ጉዞ ነው ሐዋርያት ሥራ ምዕራፍ 17 የሚነግረን። ሐዋርያው በዚህ በሁለተኛው የወንጌል ጉዞ በመቄዶንያ፣ በፊልጵስዩስ እንዲሁም ደግሞ በቤሪያ እንዲሁም ደግሞ በተሰሎንቄ እንዲሁም ደግሞ በአቴና፣ በቆሮንቶስ ሐዋርያው የወንጌል አገልግሎት እንደፈጸመ ክፍሉ እንደሚገባ ይነግረናል። እንግዲህ ሐዋርያው ይህንን ያለበትን መሰረታዊ ሐሳብ ለመረዳት ከቁጥሮቹ በላይ ከፍ ብለን ማየት ይኖርብናል። ሐዋርያው አስቀድሞ ተሰሎንቄ ገብቶ የእግዚአብሔርን ወንጌል ሰበከ። በዛም ተቃውሞ እንደገጠመው ክፍሉ ይነግረናል። ከዛም ባሻገር ደግሞ በተሰሎንቄ የነበረውን የወንጌል አገልግሎት ፈጽሞ ወደ ቤሪያ እንደመጣ ይነግረናል ከቁጥር 10 ጀምሮ። እንዲሁም ደግሞ ቤሪያ ገብቶ ወንጌል በሚሰብክበት ጊዜ አስቀድመው በተሰሎንቄ የረበሹትና ያወኩት አይሁድ እንደገና ወደ ቤሪያ በመምጣት የወንጌሉን አገልግሎት እንዳደናቀፉበትና ተቃውሞ እንዳስነሱበት ክፍሉ ይነግረናል ወይም አንቀጹ ይነግረናል። በዚህ ጊዜ ሐዋርያው በዛ ጢሞቴዎስንና ሲላስን በመተው ወደ አቴና እንዳቀና ይነግረናል። ከቁጥር 16 ጀምሮ ያለውን ስንመለከት ማለት ነው። ታዲያ ሐዋርያው ወደ አቴና ገብቶ ዙሪያውን በሚቃኝበት ጊዜ የሐዋርያውን መንፈስ የሚያበሳጭ፣ መንፈሱን የሚያስቆጣ ነገር ይመለከታል። ይሁም የተለያዩ አማልክትና የተለያዩ ጣዖታት በአቴና ሲመለከት የሐዋርያው መንፈስ እንደተቆጣ ክፍሉ ይነግረናል። በዚህ ብቻም አላበቃም። ይሄ የእግዚአብሔር ሐዋርያ እንደ ልማዱ ወደ ምኩራብ በመግባት የእግዚአብሔርን ወንጌል የሚሰብክበት ሁኔታ እንደተፈጠረና ከዛም ባሻገር ደግሞ በገበያም ደግሞ ከሌሎች ሰዎች ጋር ዕለት ዕለት ይነጋገር እንደነበረ ይሄ ክፍል ይነግረናል። ታዲያ በዚህ የወንጌል አገልግሎት ጊዜ ወይንም ደግሞ ለሰዎች ወንጌልን በሚመሰክርበት ጊዜ ለአይሁድም ይሁን እንዲሁም ደግሞ ላላመኑ አይሁድ እንዲሁም ባሻገር ደግሞ ለአሕዛብም ጭምር ወንጌልን ሲሰብክ እንግዲህ የወንጌሉ የትኩረት አቅጣጫ ወይንም የአገልግሎቱ የትኩረት አቅጣጫ የኢየሱስ ክርስቶስ ትንሣኤ እንደሆነ ይህው ክፍል ይነግረናል። ቁጥር 18 ላይ ማለት ነው። አንድና አንድ ነው የስብከቱ ርዕስ፣ ኢየሱስ ክርስቶስ ከሙታን እንደተነሳ፣ ኢየሱስ እርሱ ክርስቶስ እንደሆነ አስረግጦና አበክሮ ይናገር እንደነበረ ይናገራል። ስለዚህ አቴናም ገብቶ ያደረገው ይህንን ነው። የኢየሱስን የትንሣኤውን ወንጌል ይሰብካቸው ነበር ነው የሚለው ማለት ነው። እና ከዚህ ጋርም ተያይዞ አሁንም ተቃውሞ እንደገጠመው ይሄ ክፍል ይነግረናል። በእርግጥ በዚህ ክፍል ላይ የተቃወሙት አይሁድ ሳይሆኑ የማያምኑ ከአሕዛብ ወገን የሆኑ እንዲሁም ደግሞ በምድራዊ ፍልስፍና ሐሳብ የተያዙ ሰዎች ይሄንን የትንሣኤውን ወንጌል ሲሰሙት ተቃውሞ እንደገጠመውና ሐዋርያውም ደግሞ ለዛ ለገጠመው ተቃውሞ በቂ መልስ ሲሰጥ እናያለን። እንግዲህ ይህንን የሰሙት በአቴና ያሉ አሕዛብ የምትነግረን ወይም ከትንሣኤው ጋር የተያዘው ነገር የምትነግረን እነሆ እንግዳ ነገር ነው። ስለዚህ ይህንን በዝርዝር ወደምንሰማበት፣ ይህንን በጥልቀት ወደምንረዳበት ወደ አርዮስፋጎስ መሄድ ይኖርብናል በማለት ሐዋርያው ሐሳባቸውን ተቀብሎ እነሱ ወዳሉት አካባቢ በመሄድ ጉዳዩን ሐሳቡን በጥልቀት የሚያብራራበትንና የሚያስረዳበትን ሁኔታ ነው የምንመለከተው። ታዲያ የሚገርማችሁ ሐዋርያው በአገልግሎቱ ዘመን አስቀድሞ ለአይሁድ በኋላም ደግሞ ለግሪክ ሰዎች የእግዚአብሔርን ወንጌል ይሰብካል። በሮሜ መልእክት ምዕራፍ 1 ቁጥር 16 ላይ የሚነግረን ይህንን ነው። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነውና ብሎ ተናግሯል። በወንጌል አላፍርም። በወንጌል የሚገለጠው በወንጌል የሚነገረው ደህንነት አስቀድሞ ለአይሁዳዊ ከዛም ደግሞ ለግሪክ ሰው ነው ብሎ ነግረውናል። ስለዚህ ሐዋርያው በሚያገለግልባቸው አካባቢዎች አስቀድሞ ወደ ምኩራብ በመግባት ከአይሁድ ጋር ይነጋገራል። መጻሕፍትን እያጣቀሰ በእጃቸው ባለው በብሉይ ኪዳን መጻሕፍት እየተመሰረተ ኢየሱስ እርሱ መሲህ እንደሆነ፣ ኢየሱስ እርሱ ክርስቶስ እንደሆነ፣ አስቀድሞ ተስፋ የተነገረለት እርሱ እንደሆነ፣ እግዚአብሔር የላከው እውነተኛ መሲህ እሱ እንደሆነ ይሰብክ እንደነበረ በመልእክታት ውስጥ በሐዋርያ ሥራ ውስጥም እናገኛለን። ነገር ግን ሐዋርያው በምኩራብ ይህን ከሰበከ በኋላ ደግሞ ከአሕዛብ ጋር ሲገናኝ ደግሞ ልክ እንደ አይሁድ መጻሕፍትን እየጠቀሰ መጻሕፍትን እያብራራ ከአይሁድ ጋር እንደሚያደርገው ሳይሆን እነሱ ከሚረዱበት ወይንም ደግሞ እነሱ ሊገነዘቡና ሊረዱ በሚችሉበት ሁኔታ ወንጌልን የሚሰብክበት አሰራር አለው ሐዋርያው።
እና አቴናም ገብቶ ያደረገው ይህንን ነው። እነሱ መጻሕፍትን አያውቁም። የብሉይ ኪዳን መጻሕፍት በእጃቸው የለም፣ ወይንም ደግሞ እንደ አይሁድ አይቀበሉም። ስለዚህ እንደ አይሁድ ሳይሆን ከእግዚአብሔር ሀልዎት በመጀመር እግዚአብሔር የሁሉ ፈጣሪና የሁሉ አስገኝ እንደሆነ ከእግዚአብሔር ሀልዎት በመጀመር ወደ ክርስቶስ የሚያመጣበትን ሁኔታ ሐዋርያው ይከተላል እና በአቴናም ያደረገው ይህንን እንደሆነ እንገነዘባለን። ስለዚህ ወደ አርዮስፋጎስ በሄደ ጊዜ ሐዋርያው በቀጥታ ያደረገው ምንድን ነው? ከእግዚአብሔር ሀልዎት ነው የጀመረው። ቅድም እንዳልኳችሁ ሐዋርያው ወደ አቴና ገብቶ ሲመለከት አንዳንድ መሰዊያዎችን ወይንም ጣዖታትን ባየ ጊዜ መንፈሱ እንደተበሳጨና እንደተቆጣ ክፍሉ ይነግረናል። ታዲያ ይህንን በሚመለከትበት ጊዜ ግን አንድ መሰዊያ ነው የተመለከተው። እሱም ለማይታወቅ አምላክ የሚል በመሰዊያው ላይ የተጻፈ ጽሑፍ ነው የተመለከተው። ስለዚህ ይሄ ጽሑፍ ለሐዋርያው የወንጌል አገልግሎት መነሻ ሐሳብ ሆኖ እንዳገለገለው ይሄው የሐዋርያት ሥራ ምዕራፍ 17 ላይ ይነግረናል። በእርግጥ ይህንን ሐሳብ ስንመለከት አንዳንድ ጽሑፎች የሚጠቁሙን ነገር አለ። በዛ በአቴና ዘመን ወይም ደግሞ በአቴና ከተማ ከዚህ ሐዋርያው ወንጌል ከማገልገሉ አስቀድሞ በፊት በጥንት ዘመን በዛ በአቴና አንድ ወረርሽኝ ወይንም ደግሞ አንድ በሽታ ተፈጠረ ይባላል እና ይሄ ወረርሽኝ ወይንም ይሄ በሽታ ብዙዎችን እንደ ቅጠል እንዳረገፈ ይታወቃል። ከዚህ ጋር ተያይዞ እነሱ እንግዲህ ያው አሕዛብ እንደመሆናቸው መጠን ብዙ አማልክት አላቸው እና ለሚያውቋቸው አማልክት መስዋዕት አቀረቡ። ይሄ በሽታ ይሄ ወረርሽኝ እንዲወገድ ማለት ነው። ነገር ግን ይሄ ወረርሽኝና ይሄ በሽታ ሊወገድ አልቻለም። በዚህ ጊዜ በዛ በአቴና አንድ የቀርጤስ ሰው ነበር ይባላል እና ይሄ የቀርጤስ ሰው ሟርተኛ ነው እና ሟርተኛ ስለሆኑ ጠየቁት ጉዳዩን ማለት ነው። ስለዚህ ወረርሽኝ ብዙዎችን እያጠፋ እንዳለና እነሱም ለሚያውቋቸው አማልክት ይህንን መስዋዕት ሰውተው ጉዳዩ እልባት እንዳላገኘ መፍትሄ እንዳላገኘ ነገሩት። በኋላ ላይ ግን አንድ ለማይታወቅ አምላክ ብላችሁ መስዋዕት አቅርቡ እንዳላቸውና እነሱም ቃሉን ተቀብለው ይሄንን እንደፈጸሙ ታሪክ ይናገራል። በኋላ ላይም ይሄንን ከፈጸሙ በኋላ ያ ወረርሽኝ ያ በሽታ ከአቴና እንደተወገደ ወይም ከዛች ከተማ እንደጠፋ በታሪክ ይታወቃል። ስለዚህ ይህንን መታሰቢያ በማድረግ ይህንን ወረርሽኝ ይህንን በሽታ ያስወገደ አንድ የማይታወቅ አምላክ አለ በማለት መሰዊያ ሰሩለት ይባላል። ስለዚህ በዛ መሰዊያ ላይ ለማይታወቅ አምላክ የሚል ጽሑፍ እንደጻፉና እንዳሰፈሩ በታሪክ ይታወቃል። ስለዚህ ሐዋርያው ታዲያ ይህንን ጽሑፍ ተመልክቶ ነው እኔ ይህንን እናንተ የማታውቁትን አምላክ እኔ እነግራችኋለሁ፣ እኔ አሳውቃችኋለሁ በማለት ሐዋርያው ስለ እግዚአብሔር ሀልዎት ይነግራቸዋል ማለት ነው። እነሱን ወደ ትክክለኛ ወደ መዳን ወደ ክርስቶስ ለማምጣት ማለት ነው። ስለዚህ ይህን ሲያደርግ ግን ሐዋርያው ምንድን ያደረገው? አጠቃላይ ማለት ይቻላል አራት ነገሮችን ነው በመካከላቸው ያነሳው ማለት ነው። ከእግዚአብሔር ሀልዎት ጋር በተያያዘ፣ ከእግዚአብሔር ክብር ጋር በተያያዘ ለነዚህ መጻሕፍትን ለማያውቁ ከአሕዛብ ወገን ለሆኑ ለነዚህ አራት ነገሮችን ነው የሚያነሳው። በአጠቃላይ በዛ በአርዮስፋጎስ በነበረው ውይይት ሐዋርያው አራት ነገሮችን ያነሳል ማለት ነው። አንደኛ እግዚአብሔር ወይም ደግሞ እግዚአብሔር አምላክ ታላቅ እንደሆነ የሁሉ አስገኝ እንደሆነ ይናገራል። እግዚአብሔር ፈጣሪ ነው፣ ሁሉን ያስገኘ ነው። እግዚአብሔር ካለመኖር ወደ መኖር ያመጣ፣ እግዚአብሔር የሁሉ አስገኚ፣ እግዚአብሔር የሁሉ ፈጣሪ እንደሆነ ይናገራል። ቁጥር 24 ላይ የሚያነሳው ይህንን ነው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው ይላል ማለት ነው። እግዚአብሔር ሰማይና ምድርን የፈጠረ፣ ፍጥረታትን በሙሉ ካለመኖር ወደ መኖር ያመጣ፣ የሁሉ አስገኚ፣ የሁሉ ፈጣሪ እንደሆነ ይናገራል። እንግዲህ እንደምታውቁት አሕዛብ የተለያየ አማልክት ነው ያላቸው። የፀሐይ አምላክ አላቸው፣ የነፋስ አምላክ አላቸው፣ የፀሐይ አምላክ፣ የዝናብ አምላክ፣ የተለያየ አማልክት አላቸው እና የተለያዩ አማልክትን መድበው ነው የሚያመልኩት። ግን እግዚአብሔር ግን የሁሉም አምላክ ነው። ሁሉን ያስገኘ ነው። ሁሉን የፈጠረ ነው እና እግዚአብሔር አምላክ እንደሆነ የሁሉ አስገኝ እንደሆነ ሐዋርያው ይናገራል ማለት ነው። አንደኛ። ሁለተኛ ደግሞ የእግዚአብሔርን መልካምነት፣ እግዚአብሔር ፈጣሪ ብቻም ሳይሆን እግዚአብሔር መልካም ነው። መልካም ነው። እግዚአብሔር ፍጥረትን መፍጠር ብቻም ሳይሆን የፈጠረውን ፍጥረት የሚመግብ፣ እግዚአብሔር የፈጠረውን ፍጥረት የሚንከባከብ፣ እግዚአብሔር ፍጥረትን ከፈጠረ በኋላ ፍጥረትን ለራሱ ያልተወ፣ ሁሉን በስልጣኑ ቃል ደግፎ የያዘ፣ የሚንከባከብ፣ እያንዳንዱን የሚቆጣጠር፣ ታሪክን በበላይነት የሚመራ እንደሆነ ሐዋርያው ይናገራል። ከቁጥር 25 ጀምሮ ማለት ነው። ቁጥር 25 ላይ እርሱ ሕይወትንና እስትንፋስን ሁሉንም ይሰጣል። ሁሉንም ለሁሉ ሕይወትን ይሰጣል። ደግሞም ሕይወት ለሰጠው ደግሞ ፍጥረት እግዚአብሔር ምን ያደርጋል? ይንከባከባል። ይንከባከባል። ልብስ ለሚያስፈልገው ልብስ፣ ጤና ለሚያስፈልገው ጤና፣ ሰላም ለሚያስፈልገው ሰላም እግዚአብሔር ይሰጣል። ምክንያቱም እግዚአብሔር የፍጥረት ሁሉ መጋቢ ስለሆነ በክፎችም ላይ እንዲሁም ደግሞ በመልካሞች ላይ ፀሐይን የሚያወጣ፣ ዝናብን የሚሰጥ፣ በበረከት የሚጎበኝ፣ በጎ ስጦታ ፍጹም በረከት ለሰው ሁሉ የሚሰጥ፣ የመልካም ነገር ሁሉ ምንጭ እንጂ የክፉ ምንጭ ያልሆነ ቅዱሱ እግዚአብሔር እሱ መልካም ነው። ዳዊትም እንዳለ እግዚአብሔር ለሰው መልካም ነገርን ይሰጣል እንዳለው ማለት ነው። እግዚአብሔር መልካም ስለሆነ ለሰው መልካምን ይሰጣል። ከእግዚአብሔር ሆኖ ሰውን የማይጠቅም፣ ከእግዚአብሔር ሆኖ ሰውን የማያሳርፍ፣ ከእግዚአብሔር ሆኖ ሰውን የማይባርክ፣ ለሰው የማይጠቅም፣ ለሰው ረፍት የማይሆን ነገር የለም። ሰጪው እግዚአብሔር እስከሆነ ድረስ እግዚአብሔር ለሰው የሚሰጠው ነገር ሁሉ መልካም ነው። ያዕቆብ እንደነገረን በጎ ስጦታ ሁሉ ፍጹም በረከት ከብርሃናት አባት ይወርዳሉ እንዳለ ማለት ነው። ከእግዚአብሔር የሚወርደው ሁሉ፣ እኛ ከእግዚአብሔር የምንቀበለው ሁሉ መልካም ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ስለዚህ እግዚአብሔር መልካም ነው። መልካም ስለሆነ ፍጥረትን ወይንም ያስገኘውን ፍጥረት እንዲህ ባለው ሁኔታ የሚንከባከብ አባት ነው እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ይህንን ይነግራቸዋል። እነሱ የደረደሯቸው አማልክት ይሄ ሊያደርጉ አይችሉም። ዳዊት እንዳለ አሕዛብ ብዙ አማልክት አሏቸው አለ። እግር አላቸው ግን አይራመዱም፣ እጅ አላቸው አይዳስሱም። ሰዎች የሚሸከሟቸው ናቸው፣ ሰዎች የሚያንቀሳቅሷቸው ናቸው። ግን እግዚአብሔር ማንም አይሸከሙም። ሲጀመር እግዚአብሔር የሁሉ ሰሪ እንጂ ማንም የማይሰራው፣ እግዚአብሔር ቢሸከም የማይደክም ግን ማንም የማይሸከመው፣ እሱ ሁሉን የሚያንቀሳቅስ ደግሞ ማንም የማያንቀሳቅሰው፣ ሰማይ ዙፋኑ የሆነ ጌታ፣ ምድር ደግሞ የእግሩ መረገጫ የሆነችለት ሙሉ በኩሉ የሆነ እግዚአብሔር እሱ የሚሰራ እንጂ የማይሰራ ገናና አምላክ ነው። ለዛ ነው ዳዊት እንደገና በሌላ መዝሙር ላይ የአሕዛብ አማልክት አጋንንት ናቸው አለ፣ ግን እግዚአብሔር ሰማያትን ሰራ አለ። እግዚአብሔር ሰማያትን የሚሰራ ነው። ዓይንን የፈጠረ የሚያይ፣ እግርን የፈጠረ የሚራመድ፣ አብሮን የሚራመድ፣ ቀድሞን የሚያስከትለን፣ የሚጠነቀቅልን፣ የሚራራልን፣ የሚያይ ደግሞ የሚሰማ፣ ጆሮን የፈጠረ የሚሰማ አምላክ ነው። የአሕዛብ አማልክት ግን ጆሮ አላቸው አይሰሙም። እግዚአብሔር ግን ይሰማል። የልጆቹን እንባ ያብሳል። ጸሎት ይሰማል፣ ልመና ይሰማል፣ ምልጃን ይቀበላል። እግዚአብሔር ገናና አምላክ ነው። ዳዊት እንዳለው ቆይቼ እግዚአብሔርን ደጅ ጸናሁት፣ እርሱም ዘንበል አለልኛል። ሰምቶ የሚመልስ አምላክ ነው። የአሕዛብ አማልክት ግን ይሄንን ሊያደርጉ አይችሉም። ይሄንን ይሞግታል በዛ ጉባኤ መካከል። በሶስተኛ ደረጃ እግዚአብሔር ገዢ ነው። እግዚአብሔር መፍጠር ብቻ አይደለም። እግዚአብሔር ፍጥረትን በመልካምነቱ መንከባከብ፣ ፍጥረታትን በመልካምነቱ ማስተዳደር ብቻ አይደለም። እግዚአብሔር በፈጠረው ፍጥረት ላይ ገዢ ነው። እግዚአብሔር አስተዳዳሪ ነው። እግዚአብሔር መሪ ነው። ይህንን ይናገራል። በተለይ ከቁጥር 26 ጀምሮ ስንመለከት ይህንን እናገኛለን። እንዲህ ይላቸዋል ሐዋርያው፣ ምናልባትም እየመረመሩ ያገኙት እንደሆነ፣ ማለት እግዚአብሔርን ማለት ነው። እየመረመሩ ምናልባት ያገኙት እንደሆነ እግዚአብሔርን ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትም ዘመኖችንና ለሚኖሩበትም ስፍራ ዳርቻ መደበላቸው ይላል። እግዚአብሔር ሰዎችን ሁሉ ከአንድ ወገን ፈጠረ።
መፍጠር ብቻ አይደለም፣ የሚኖሩበትን ዘመንና እንዲሁም ደግሞ ዳርቻ መደበላቸው። ወይንም ባጭሩ ዘመነ መግቦትን እግዚአብሔር አደረገ ማለት ነው። ሰውን ከአንድ ወገን ፈጠረ፣ ዳርቻ መደበላቸው፣ ዘመኖችንም ወሰነላቸው ማለት ነው። እግዚአብሔር ዘመንን መወሰን የሚችል፣ ዳርቻን መገደብ የሚችል አምላክ ነው። የፈጠረውን ፍጥረት በበላይነት የሚመራ፣ ዘመንን የሚሰጥ፣ ዘመነ መግቦትን የሚያደርግ አምላክ ነው እግዚአብሔር። ይህን ለምን አደረገ? እየፈለጉና እየመረመሩ ያገኙት ዘንድ፣ ይፈልጉት ዘንድ እግዚአብሔር ይህንን አደረገ። ግን የሚገርማችሁ ምን አለ? ቢሆንም ከእያንዳንዳችን የራቀ አይደለም አለ። አያችሁ፣ እግዚአብሔር ገዢ ነው። ፍጥረትን መፍጠር፣ የፈጠረውን ፍጥረት መመገብ ብቻም ሳይሆን እያንዳንዱን በቅርበት የሚያይ፣ በቅርበት የሚከታተል፣ ታሪክን በበላይነት የሚመራ፣ የሚሾም፣ የሚሽር፣ የሚያከብር፣ የሚያዋርድ፣ የግፈኞችን ግፍ የሚያይ፣ የአመፀኞችን አመፃ የሚያይ፣ የትዕቢተኛን ትዕቢት የሚያይ፣ እንኳን የተገለጠውን አይደለም በጥልቅ እንኳን የሚመከረውን የሚያውቅ፣ በሰው ልብና በሰው ኩላሊት የሚመላለሰውን የሚያውቅ እግዚአብሔር፣ ዘጋቢ የማያስፈልገው እግዚአብሔር እያንዳንዱን በቅርበት ያውቃል። ነገር ግን ከእያንዳንዳችን የራቀ አይደለም አለ። እግዚአብሔር ሰማይ ዙፋኑ ነው ካልን ምድርም የእግሩ መረገጫ ናት ማለት ነው። ያለ ስፍራ ወሰን ይኖራል ማለት ነው። ሰዎችን እንዲመሩ፣ ሰዎችን እንዲገዙ፣ ሰዎችን እንዲያስተዳድሩ እግዚአብሔር ምን ያደርጋል ማለት ነው? መሪዎችን ያስነሳል ማለት ነው። ስለዚህ መሪዎችን የሚሾም እግዚአብሔር ነው። ሰው ሰውን አይሾምም፣ ሰው ሰውን አይሽርም። እግዚአብሔር ነው የሚሾመው፣ እግዚአብሔር ነው የሚያዋርደው። ስለዚህ እግዚአብሔር እያንዳንዱን በቅርበት የሚከታተል እንደሆነ ሐዋርያው ይነግራቸዋል። አራተኛውና የመጨረሻው ሐዋርያው የሚያነሳው ሐሳብ ምንድን ነው? እግዚአብሔር ባለጠጋ ነው ማለት እግዚአብሔር ጸጋን የሚሰጥ፣ የጸጋ ሁሉ አምላክ፣ ምሕረትን የሚያደርግ፣ እግዚአብሔር የሚያድን አምላክ ነው ይላቸዋል። ቅድም ያነሳሁት ወይንም ቁጥር 30 ላይ እንደ ርዕስ ያነሳሁት ሐሳብ ከዚህ ጋር የሚገናኝ ነው። ከእግዚአብሔር መልካምነት፣ ከእግዚአብሔር ባህሪያት አንዱ የሆነው ይሄ ነው። እግዚአብሔር የሚያድን፣ እግዚአብሔር የጸጋ ሁሉ አምላክ የሆነ ጌታ ነው። ስለዚህ እግዚአብሔር ምንድን ነው? ጸጋ የሚሰጥ፣ የጸጋ መገኛ የሆነ፣ ደግሞም በጸጋው ባለጠጋ የሆነ አምላክ ነው እግዚአብሔር። አምላክ ነው እግዚአብሔር። ይሄንን ነው የሚያነሳው። ስለዚህ ቁጥር 30 ላይ ሐሳቡን በምንድን ነው የሚደመድመው? እንግዲህ ይላል ማለት ነው። የእግዚአብሔርን ገዥነት፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን መልካምነት ከተናገረ በኋላ አጠቃላይ ወይ ደግሞ ጥቅል ሐሳቡ ወይንም ደግሞ ከቅድም ጀምሮ ሐዋርያው እያብራራ የነበረበት ዋና ምክንያት ይሄ ነው። እንግዲህ አለ እግዚአብሔር ያለማወቅን ወራት አሳልፎ አለ አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል አለ። ጥቅል ነገሩ ይሄ ነው። እንግዲህ አለ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ ያለመገንዘብን፣ የአመፀኝነትን ሕይወት፣ የክፋትን ሕይወት፣ የበደልን ሕይወት እግዚአብሔር አሳልፎ ምሕረት አድርጎ ያለፈውን ይቅር ሊል፣ ያለፈውን አመፃ ሊደመስስ፣ እግዚአብሔር ያለፈውን ነገር ሊተው አሁን ሰዎች ሁሉ በያሉበት ቦታ ሆነው ንስሐ ይገቡ ዘንድ እግዚአብሔር ሰውን ሁሉ ያዛል አለ። ሰውን ሁሉ ላይ የለ ታች የለ፣ ትልቅ የለ ትንሽ የለ፣ ሀብታም የለ ድሃ የለ፣ የከበረ የለ የተዋረደ የለ፣ ሰውን ሁሉ ልዩነት አላስቀመጠም። በመሪነት ቦታ ቢሆኑ ወይንም በተመሪነት ቦታ ላይ ቢሆኑ፣ ባለጠጋ ቢሆኑ ድሃ ቢሆኑ እግዚአብሔር ሰውን ሁሉ ያዛል። የሚገርማችሁ ይሄንን ትእዛዝ እንኳን ሲሰጥ ያለ ልዩነት ነው። ሰውን ሁሉ ነው የሚለው። ምክንያቱስ እግዚአብሔር የማያስፈልገው ሰው የለማ።
ኢየሱስ የማያስፈልገው ሰው የለም። እግዚአብሔር የሁሉ መድኃኒት ነው። እግዚአብሔር የሁሉ ጌታ ነው። የሁሉ ጌታ የሆነው እግዚአብሔር ለሰው ሁሉ ነው ይህንን የሚናገረው እና ሰዎች ሁሉ ንስሐ ይገቡ ዘንድ ያዛል አለ እግዚአብሔር። አዟል ማለት ነው። ትእዛዛዊ ነው፣ መለኮታዊ አዋጅ ነው ማለት ነው። ንስሐ መግባት ለምን? ቀን ቀጥሯልና አለ። እግዚአብሔር የቀጠረው ቀን አለ። ያ የቀጠረው ቀን ሳይደርስ፣ እግዚአብሔር የወሰነው ውሳኔ ሳይመጣ ሳይፈጸም እግዚአብሔር ሰዎች ሁሉ ንስሐ እንዲገቡ አዟል። ቀን ቀጥሯልና አለ። የሚገርማችሁ እግዚአብሔር በዛ በቀጠረው ቀን ደግሞ በዛ ዕለት በዛ እግዚአብሔር በወሰነው ቀን ደግሞ ያዘጋጀውም ሰውም አለ። ይገርማችኋል። ቀን ቀጥሯል። ቀን ቀጥሯል ብቻ አይደለም፣ በዛ በቀጠረው ቀን ውስጥም እግዚአብሔር ሰውን አዘጋጅቷል። በዚህም ሰው እጅ እግዚአብሔር በዓለም ሁሉ ላይ ሊፈርዳለው አለ። ያዘጋጀው ሰው ፈራጅ ነው ማለት ነው። በዓለም ሁሉ ላይ በጽድቅ የሚፈርድ፣ በጽድቅ የሚኮንን ሰውን ሁሉ ማለት ነው። በሰው ሁሉ ላይ ሊፈርድ እግዚአብሔር ሰው አዘጋጅቷል፣ ቀንም ቀጥሯል አለ። ይሄ ሰው ማን ነው ካልን በስጋ የተገለጠው ፍጹም የእግዚአብሔር ልጅ ነው ኢየሱስ። በዓለም ሁሉ ላይ እግዚአብሔር በጽድቅ ይፈርዳል፣ የሚፈርደው ደግሞ በልጁ ነው እያለን ያለው ሐዋርያው ማለት ነው። የሚገርማችሁ እግዚአብሔር ኢየሱስን መድኃኒት አድርጎ ብቻ አይደለም የሚያዘጋጀው። እንደምታውቁት በወንጌልም ተጽፎም እንደምናገኘው እግዚአብሔር አንድያ ልጁን ወደዚህ ዓለም የላከው እንዲያድን፣ እንዲታደግ፣ ሰውን ከመርገም ነፃ እንዲያወጣ፣ ሰውን ከጨለማ ነፃ እንዲያወጣ፣ ሰውን ከእስራት እንዲፈታ፣ ሰውን ከሞት እንዲያስመልጥ እንደሆነ ቅዱሳት መጻሕፍት የወንጌል ክፍል ይህንን በደንብ አድርጎ ነው የሚያብራራልን። በሉቃስ ወንጌል ምዕራፍ 4 ላይ የሚነግረን ይህንን ነው። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና አለ። ለታሰሩት መፈታትን፣ ለዕውሮች ማየትን፣ የተጠቁትንም ነፃ አወጣ ዘንድ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛልና አለ። ኢየሱስ በሥጋ ተገልጦ፣ እግዚአብሔር በሥጋ ተገልጦ እኛን አድራሻ አድርጎ ወደዚህ ዓለም ሲመጣ፣ የእግዚአብሔር ልጅ እኛን አድራሻ አድርጎ ወደዚህ ዓለም ሲመጣ የመጣበት መሰረታዊ ዓላማ ይሄ እንደሆነ በግልጥ ይናገራል። የታሰሩ እንዲፈቱ። በምን የታሰሩ? በሞት። በምን የታሰሩ? በኃጢአት። በምን የታሰሩ? በሞት ፍርሃት። በሕጉ እርግማን የታሰሩ እንዲፈቱ ኢየሱስ መፍትሄ ሆኖ ወደዚህ ዓለም መጥቷል። በኃጢአት የሚጠቁ፣ በሰይጣን የሚጠቁ መፍትሄ ያጡ፣ ሰው ሆነው ከሰው መፍትሄ ያጡ፣ ግን የዚህ መፍትሄ ብቸኛ አካል የሆነው እግዚአብሔር በሥጋ ተገልጦ ኢየሱስ ወደዚህ ዓለም መጣ፣ የተጠቁትን ነፃ ሊያወጣ ማለት ነው። ለዕውራን ማየትን፣ የምስራች እንዲናገር፣ ሰውን ከዚህ ጉድ ነፃ ሊያወጣ ወደዚህ ዓለም እንደመጣ ራሱ ጌታ ነግሮናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የሚነግረን ይህንን ነው። እግዚአብሔር ዓለምን ሁሉ ለማዳን አንድያ ልጁን ወደዚህ ዓለም ላከው አለ። ዓለምን ለማዳን እግዚአብሔር አንድያ ልጁን ወደዚህ ዓለም ላከ። ለዚህ መደበው ማለት ነው። ለማዳን ለመታደግ የተመደበ ብቸኛ መድኃኒት ኢየሱስ ክርስቶስ የእግዚአብሔር ልጅ። እንደው በዚህ በዮሐንስ መልእክት ላይም በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 13 ላይ የሚነግረን ይህንን ነው። በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 13 ላይ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አባትም እግዚአብሔር የጌታችን የኢየሱስ ክርስቶስ አባት ኢየሱስን ወደዚህ ዓለም ሲልከው ይሄው ቃሉ እንደሚነግረን የዓለም መድኃኒት፣ የዓለም ሁሉ መድኃኒት እንዲሆን ልጁን ወደዚህ ዓለም ላከው ይላል። እሺ፣ ይሄ የመጀመሪያው ነው። ግን ሰው ይህን ባይቀበልስ? እግዚአብሔር የሰጠውን እድል ቢገፋስ? መዳን አያስፈልገኝም ቢልስ? ከእግዚአብሔር ሐሳብ ጋር ቢተላለፍስ? የእግዚአብሔርን ጽድቅ ትቶ የራሱን ጽድቅ ለማቆም ከእግዚአብሔር ጋር ሲጣላ ቢገኝስ? ውጤቱ የዚህ ተቃራኒ ነው። ኢየሱስ እንደሚያድነው ሁሉ ኢየሱስን እግዚአብሔር አዳኝ አድርጎ እንደቀባው፣ አዳኝ አድርጎ እንደሾመው፣ መዳንን ይሰጥ ዘንድ ሕይወትን ይሰጥ ዘንድ እግዚአብሔር እንደወሰነ ሁሉ ይገርማችኋል፣ እንዲፈርድም እግዚአብሔር አደረገ ማለት ነው። ያድን ዘንድ ብቻ አይደለም ይፈርድም ዘንድ አለ። እግዚአብሔር ቀን ቀጥሯልና በዛ በቀጠረው ቀን ሰውን አዘጋጅቷል ወይንም እሱን አዘጋጅቷል አለ። ቢገርማችሁ ኢየሱስን እግዚአብሔር ከሙታን ሲያስነሳ ያው ጽድቃችን በክርስቶስ ትንሣኤ እንደተረጋገጠ እናውቃለን፣ መጽሐፍም ይነግረናል። ኢየሱስ ስለ ኃጢአታችን መስዋዕትን አቀረበ። ደግሞም ስለ ኃጢአታችን ያቀረበው መስዋዕት በትንሣኤው ደግሞ ተቀባይነት እንዳገኘ ጽድቃችን እንደተረጋገጠ የእግዚአብሔር ቃል ይናገራል። ደግሞ ይገርማችኋል፣ የኢየሱስ ክርስቶስ ትንሣኤ የእኛን ጽድቅ የኢየሱስ ክርስቶስን መስዋዕት ተቀባይነት ማግኘት ብቻም ሳይሆን በዓለሙ ላይ እግዚአብሔር ይፈርድ ዘንድ የኢየሱስ ክርስቶስ ትንሣኤ ይህን እንደሚያረጋግጥ ሐዋርያው ይናገራል። ቁጥር 34 ላይ እሱን በማስነሳቱ ሁሉን አረጋግጧል አለ። አሃ ማለት የኢየሱስ ትንሣኤ ጽድቅ ብቻም ሳይሆን የኢየሱስ ትንሣኤ እግዚአብሔር በዓለሙ ላይ በጽድቅ እንደሚፈርድ ያሳያል ማለት ነው። ደህንነት አለ፣ ሞት አለ፣ ጽድቅ አለ፣ ኩነኔ አለ ማለት ነው። ሕይወት አለ፣ ሞት አለ፣ ብርሃን አለ፣ ጨለማ አለ። ሰው ከሁለት ውጭ መሆን አይችልም። ወይ ብርሃንን ያገኛል፣ ወይ በጨለማ ውስጥ ይሆናል። ወይ ሕይወትን ይቀበላል፣ ወይ ይሞታል። ወይም ሰው ከእግዚአብሔር ጋር በክርስቶስ ምክንያት ለዘላለም ይኖራል፣ ወይም ደግሞ ለዘላለም ወደ እሳት ባህር ይጣላል። ሰው ወይ እግዚአብሔር ነው፣ ወይ ሰው የሰይጣን ነው። ከሁለቱ ውጭ መሆን አይቻልም። ወይ ሰው ደህንነትን ይቀበላል፣ ወይ ደግሞ ደህንነትን ያለመቀበል ውጤት የሆነውን ፍርድ ይቀበላል። ይህን ቃል ያረጋግጥልናል ሐዋርያው። ስለዚህ እግዚአብሔር ሰዎች ንስሐ እንዲገቡ አዟል ማለት ነው። ንስሐ ግቡ ነው ዛሬ ርዕሴ እሱ ነው ማለት ነው። ንስሐ እንግባ ነው። እግዚአብሔር የተባረከ ይሁን። ስለ ንስሐ ነው ዛሬ በጥቂቱ ላካፍላችሁ የምወደው። ንስሐ ማለት ባጭሩ መጸጸት ወይንም ደግሞ መመለስ ማለት ነው። ከነበርንበት ሕይወት፣ ከነበርንበት እግዚአብሔርን ከማያከብር ከየትኛውም ጉዳዮቻችን ተጸጽተን እነዛ ነገሮች በሕይወታችን ላይደገሙ ላይፈጸሙ ትላንትና ላይ ፈርደን ትላንትና ላይ ወስነን በአዲስ ሕይወት ለመመላለስ ከእግዚአብሔር ጋር የምንታረቅበት ከእግዚአብሔር ጋር ሰላም የምንፈጥርበት መንገድ ነው ንስሐ። ትላንት አይደገምም ብሎ በእግዚአብሔር ፊት ውሳኔ መስጠት ማለት ነው። ስለዚህ ጸጸት ወይንም ደግሞ መመለስ ልንለው እንችላለን። ይሄ ንስሐ ዛሬ ማካፍላችሁ ከዚህ ደህንነት ርቃችሁ ላላችሁ፣ ያለ ክርስቶስ ላላችሁ፣ መዳን ለሚያስፈልጋችሁ፣ ደግሞስ በክርስትና ውስጥ ሆናችሁ የጌታ ሆናችሁ ግን ጌታን በማያከብር ሁኔታ ለምትመላለሱ ለእናንተም የእግዚአብሔር ቃል መልእክት አለው። ከእግዚአብሔር ጋር ሰላም የምንፈጥርበት መንገድ ነው ንስሐ። ትላንት አይደገምም ብሎ በእግዚአብሔር ፊት ውሳኔ መስጠት ማለት ነው። ስለዚህ ጸጸት ወይንም ደግሞ መመለስ ልንለው እንችላለን። ይሄ ንስሐ ዛሬ ማካፍላችሁ ከዚህ ደህንነት ርቃችሁ ላላችሁ፣ ያለ ክርስቶስ ላላችሁ፣ መዳን ለሚያስፈልጋችሁ፣ ደግሞስ በክርስትና ውስጥ ሆናችሁ የጌታ ሆናችሁ ግን ጌታን በማያከብር ሁኔታ ለምትመላለሱ ለእናንተም የእግዚአብሔር ቃል መልእክት አለው። ይሄ ንስሐ ለሁለቱም ያስፈልጋል ማለት ነው። በእርግጥ ዓላማቸው ይለያይ እንጂ እሱ ነው ዛሬ ላካፍላችሁ የምወደው። ስለዚህ ይህ ንስሐ በመጽሐፍ ቅዱስ ወይንም በአዲስ ኪዳን ተጽፎ እንደምናገኘው በሁለት ይከፈላል። በሁለት ይከፈላል። አንደኛው ይሄ ንስሐ በመጀመሪያ የኃጢአተኛ ንስሐ ይባላል። የኃጢአተኛ ንስሐ ማለት ሕይወትን ያልተቀበለ፣ የዘላለም ሕይወት ያልተቀበለ፣ ያልዳነ፣ ከክርስቶስ ኢየሱስ ጋር ወይንም በክርስቶስ ኢየሱስ አማካይነት ከእግዚአብሔር ጋር ያልታረቀ ማለት ነው። ለዚህ ሰው የሚሆኑ ንስሐ የኃጢአተኛ ንስሐ ይባላል። ወንጌል ተሰብኮት የወንጌል ምስራች ደርሶት የሰማው የእግዚአብሔር ቃል ልቡን ሲያሸንፈው ቃሉ እውነት ነው፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ምሕረት ያስፈልገኛል፣ ከጌታ ውጭ ከክርስቶስ ውጭ ሊያድነኝ የሚችል ምንም ነገር የለም ብሎ የእግዚአብሔር ቃል እንዲያምን ሲያደርገው ይሄ ግለሰብ ሊያደርጋቸው ከሚገቡ ዋና ነገሮች አንዱ ይሄ ንስሐ ነው። ንስሐ ነው። ምክንያቱስ ካልን ያለፈው ሕይወት የከሰረ ነዋ። ያለፈው ሕይወት ጨለማ ነዋ። ያለፈው ሕይወት የኩነኔ ሕይወት ነዋ። ያለ ክርስቶስ የተኖረበት ሕይወት፣ ያለ እግዚአብሔር የተኖረበት ሕይወት የኩነኔ ሕይወት ነው። ታዲያ በዚህ ሕይወት ላይ ይፈርዳል ማለት ነው። ከዚህ ሕይወት ይመለሳለሁ ይላል ማለት ነው። አሁን ወደ ትክክለኛው መፍትሄ መጥቷል ማለት ነው። ስለዚህ በትላንትናው ላይ ይጸጸታል ማለት ነው። በትላንትናው ያዝናል ማለት ነው። ይሁን እንጂ ትላንትና ዛሬ አይደገምም ማለት ነው። ይሄ ንስሐ የኃጢአተኛ ንስሐ ይባላል። ስለዚህ ይሄ ንስሐ ኃጢአተኛው ወደ እግዚአብሔር የሚመጣበት ነው ማለት ነው። ወደ እግዚአብሔር የሚመለስበት ነው ማለት ነው። ወደ ክርስቶስ የሚመለስበት መንገድ ነው ማለት ነው። የሚገርማችሁ ይሄ ንስሐ ወይንም አንድ ኃጢአተኛ በወንጌል ተሸንፎ በወንጌል አምኖ ወደ ክርስቶስ ሲመጣ ይሄ ንስሐ የማይደገም አንዴ ለዘላለም የሚሆን ንስሐ ነው። ምክንያቱስ ደህንነትም አንዴ ስለሆነ መዳንም አንዴ ነው። ዳግመኛ መወለድም አንዴ ነው። ሰው ከውሃና ከመንፈስ ይወለዳል፣ ወይንም ከእግዚአብሔር ቃልና ከመንፈሱ ይወለዳል። ስለዚህ ይሄ ልደት አንዴ ነው። ልደትም አንዴ እንደሆነ ሁሉ የዘላለም ሕይወት መቀበልም አንዴ እንደሆነ ሁሉ ልጅነትም አንዴ እንደሆነ ሁሉ ይሄም ንስሐ አንዴ የሚሆን ነው ማለት ነው፣ የማይደገም። ምክንያቱም ይሄ ንስሐ ትላንትናው ላይ ነው ይሄ ግለሰብ የሚፈርደው፣ ወይንም ትላንትናችን ላይ ፈርደን ትላንትናችን ልክ አልነበረም፣ በራሳችን መንገድ ሄደን ነበር፣ የራሳችን ጽድቅ ልናቆም ስንታገል ነበር፣ እግዚአብሔር የሰጠንን ጸጋ ገፍተን እግዚአብሔር ያደረገልን ምሕረት ትተን በራሴ ጥረት ነው፣ በራሴ ልፋት ነው፣ በራሴ ጽድቅ ነው ወደ እግዚአብሔር መቅረብ ያለብኝ ብለን ከእግዚአብሔር ጋር ተላልፈን የኖር ነው። ያ ልክ አልነበረም። ያ የክስረት ሕይወት ነው። ስለዚህ በዚህ ነገር ላይ ፈርደን ወደ እግዚአብሔር እንመጣለን ማለት ነው፣ ወደ ክርስቶስ። ስለዚህ ኃጢአተኛው ወደ እግዚአብሔር ይመጣል ማለት ነው። ያ ሕይወት ትላንትና የነበረው ሕይወት የኃጢአት ሕይወት ስለሆነ ማለት ነው፣ የኩነኔ ሕይወት ነው ማለት ነው። ስለዚህ በዚህ ኃጢአቱ ላይ ተጸጽቶ ፈርዶ ወደ ጌታ ይመጣል ማለት ነው። የእግዚአብሔር ቃል ይኸውላችሁ እንደሚነግረን ኃጢአት በመስቀል ላይ ተቀጥቷል አይደል? እግዚአብሔር የዓለምን ሁሉ ኃጢአት በልጁ ላይ አኑሮ ኢየሱስ ክርስቶስም ኃጢአታችንን በእንጨት ላይ ተሸክሞ በራሱ ተሸክሞ በራሱ ላይ አኑሮ ስለ ሁላችን ዋጋ እንደከፈለ ኃጢአታችንን እንደደመሰሰ ስለ ኃጢአታችን ሊከፈል የሚገባውን ዋጋ እንደከፈለ እግዚአብሔር ቃል ይነግረናል። ስለዚህ ለኃጢአት የሚሆነውን ክፍያ በበቂ ሁኔታ ላያዳግም በሚችል ሁኔታ ክርስቶስ ይህንን ዋጋ ከፍሏል። እግዚአብሔር ለሰው ምሕረት አድርጓል። ልጁን በስጋ በመግለጥ የዓለምን ሁሉ ኃጢአት በክርስቶስ ላይ በማኖር እግዚአብሔር የዓለምን ኃጢአት አስወግዷል። ዮሐንስም እንደነገረን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ የእግዚአብሔር በግ ነው። አማናዊ በግ፣ ኃጢአትን ለዘላለም ያስወገደ የእግዚአብሔር በግ። ይሄ በመስቀል ላይ ዋጋ ተከፍሏል። ታዲያ ይኸውላችሁ በመስቀል ላይ የተከፈለውን ዋጋ፣ ኃጢአት በመስቀል ተቀጥቶ ሳለ እግዚአብሔር በኃጢአት ፈንታ፣ እግዚአብሔር በእኛ ፈንታ ልጁ እንዲሞት አድርጎ እኛን ከኩነኔ እኛን ከፍርድ ነፃ ለማውጣት ይሄን ሁሉ ስራ ሰርቶ፣ ግን ሰው ይሄንን ቢገፋ፣ ሰው ይሄንን ቢተላለፍ፣ ሰው ለዚህ እግዚአብሔር ላዘጋጀው መፍትሄ እምቢ ቢል በእግዚአብሔር ፊት ኃጢአተኛ ይሆናል። እግዚአብሔር ከኃጢአት ጋር የተያዘውን ጉዳይ መስቀል ላይ ጨርሷል። መስቀል ላይ ቀጥቷል። ክርስቶስ ስለ ኃጢአት ሞቷል። ግን ይሄ ሁሉ ዋጋ ተከፍሎ ይሄ ሁሉ ስራ ተሰርቶ ሰው የእግዚአብሔርን ምሕረት ቢገፋ፣ እግዚአብሔር የሰጠውን እድል ሳይጠቀም ቢቀር በእግዚአብሔር ፊት በደለኛ ነው። በእግዚአብሔር ፊት ኃጢአተኛ ነው። በሌላ ቋንቋ ምን እያልኳችሁ ነው? ኢየሱስን አለማመን፣ ክርስቶስን አለማመን በእግዚአብሔር ፊት ኃጢአት ነው ማለት ነው። ሰው አሁን ኃጢአተኛ የሚሆነው ኢየሱስ ክርስቶስን ካላመነ ነው። ኢየሱስ ክርስቶስን ምን ብሎ ነው የሚያምነው? እሱ ጌታ እንደሆነ። ምክንያቱም የእግዚአብሔር ቃል የሚነግረን ይህንን ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ተብሎ ተጽፏል በሮሜ መልእክት ምዕራፍ 10 ቁጥር 6 እና 7። እንደገና ኢየሱስ ክርስቶስ ጌታ እንደሆነ ብቻም ሳይሆን ኢየሱስ እርሱ ክርስቶስ እንደሆነ ማመን፣ ከእግዚአብሔር የተቀባ፣ እግዚአብሔር የቀባው፣ ወደዚህ ምድር የላከው ኢየሱስ የእግዚአብሔር ክርስቶስ እንደሆነ ማመን። እግዚአብሔር አንድ ክርስቶስ ነው ያለው፣ ሌላ ክርስቶስ የለውም። ሌላ የሚቀባው የለውም። የቀባው አንድ ነው፣ ያከበረው አንድ ነው። ይህንን ጌታ እርሱ ክርስቶስ ነው ብሎ ማመን የእግዚአብሔር ልጅ ያደርጋል። ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ የሚነግረን ይህንን ነው። ኢየሱስ እርሱ ክርስቶስ ነው ብሎ በኢየሱስ የሚያምን እርሱ ከእግዚአብሔር ተወልዷል ነው የሚለው። 4 ነጥብ። እንደገናስ ይሄ ጌታ ይሄ ክርስቶስ የሆነው ኢየሱስ ደግሞ አንድያ የእግዚአብሔር ልጅ ነው። አንድያ ተቀዳሚም ተከታይ የሌለው አንድያ የባህሪ ልጁ ዓለም ሳይፈጠር የተወለደ የአባቱ የእግዚአብሔር አብ ልጅ ኢየሱስ። ይሄንን ማመን ይሄ ክርስቶስ ነው፣ ይሄ ጌታ ነው፣ ይሄ እግዚአብሔር ልጅ ነው በመስቀል ላይ ዋጋ የከፈለው፣ ይሄ ጌታ ነው ደሙን ያፈሰሰው፣ ይሄ ክርስቶስ ነው ደሙን ያፈሰሰው፣ ይሄ ጌታ ነው፣ ይሄ እግዚአብሔር ልጅ ነው በስጋ የተገለጠው ደህንነታችንን የፈጸመው። ይህንን አለመቀበል፣ ይህንን መግፋት፣ ለዚህ እውነት እምቢ ማለት ምላሹ ፍርድ ነው። ምላሹ አደገኛ ነው። ስለዚህ ምንድነው? ይሄ ኃጢአት ነው ማለት ነው። ጌታ ምንድን ነው ያለው በዮሐንስ ወንጌል ምዕራፍ 16 ላይ? በዮሐንስ ወንጌል ምዕራፍ 16 ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ባስተማረበት ክፍል ላይ ከቁጥር 7 ጀምሮ እኔ እሄዳለሁ፣ እኔ ስሄድ ግን አጽናኙ ይመጣል፣ ጳራቅሊጦስ የሆነው መንፈስ ቅዱስ እንደ ወልድ ማጽናናት የሚችል ኢየሱስ ክርስቶስን በምድር የተካ መለኮታዊ አካል የሆነ መንፈስ ቅዱስ፣ እግዚአብሔር የሆነ ጌታ የሆነ መንፈስ ቅዱስ እሱ በመጣ ጊዜ ዓለምን ይወቅሳል አለ። ይወቅሳል ማለት አንድን ወንጀለኛ ለጠበቃ የሚያጋልጥ፣ አንድን ወንጀለኛ ለዳኛ የሚያጋልጥ ጠበቃ ሆኖ ይገለጣል ማለት ነው። ኃጢአተኛን ያጋልጣል። ምን ብሎ ነው የሚያጋልጠው? አንተ ኃጢአተኛ ነህ፣ አንተ ጽድቅ የለህም፣ አንተ ፍርድ አለብህ እያለ መንፈስ ቅዱስ ይህንን ዓለም ይወቅሳል። ዓለምን ስለ ፍርድ፣ ስለ ጽድቅ፣ ስለ ኃጢአት ይወቅሳል አለ። እና ይህን ጌታ ሲተነትን ስለ ኃጢአት አለ በእኔ ስለማያምኑ ነው አለ። አያችሁ፣ በእኔ ስለማያምኑ። ምክንያቱም መንፈስ ቅዱስ ወደዚህ ዓለም በመጣ ጊዜ ዓለምን ስለ ኃጢአት ይወቅሳል። ምን ብሎ ነው የሚወቅሰው? ኢየሱስን ካላመንክ አንተ ኃጢአተኛ ነህ እያለ ኃጢአተኛ ለዳኛ እያጋለጠ ኃጢአተኛውን እየወቀሰ ወደ መድኃኒቱ ወደሚያድነው ወደ ጌታ ወደ ኢየሱስ ክርስቶስ ያመጣል። ዛሬም እኮ ይሄ ነው። የዚህም የመንፈስ ቅዱስ ስራዎች እኛ ውጤት ነን። የእግዚአብሔር መንፈስ ረድቶን፣ የእግዚአብሔር መንፈስ አግዞን ከእውነት ጋር ተስማማን። ብርሃን የሆነውን ጌታ፣ ሕይወት የሆነውን ጌታ፣ ትንሣኤ የሆነውን ጌታ አገኘነው፣ ዳንን። መዳን ብቻ አይደለም፣ ለዘላለም ድነን ቀረን። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን ይሰራል አለ። ስለዚህ ሰው ያለ ክርስቶስ ከነበረ፣ ያለ ጌታ ከነበረ፣ ግን ደግሞ የወንጌል ምስክርነት ሲደርሰው፣ ወንጌል ሲሰማ፣ ሲመሰከርለት፣ ከኃጢአት የሚያድነው መድኃኒት እርሱ ክርስቶስ እንደሆነ፣ ጌታ እንደሆነ ሲነገረው፣ አዎ እስካሁን ድረስ ለካ ልክ አልነበርኩም፣ ያለዚህ ጌታ ነው የነበርኩት፣ በኃጢአት ነበር የኖርኩት ብሎ በዛ በኖረው ሕይወት ላይ ይፈርዳል ማለት ነው። በዚህ ሕይወት ላይ ይፈርዳል። ልክ አልነበርኩም ይላል። ስለዚህ ትላንትና ላይደገም፣ ትላንትና ዛሬ ላይ ላይፈጸም፣ ትላንትና ላይ ፈርዶ በቀጥታ ወደ ጌታ ይመጣል ማለት ነው። ይሄ ንስሐ የኃጢአተኛ ንስሐ ይባላል ማለት ነው። ስለዚህ ዛሬም ዛሬም እግዚአብሔር ሰዎች ሁሉ ንስሐ እንዲገቡ ያዛል። ወዳጆቼ ንስሐ እንግባ፣ እንምጣ ወደ ጌታ፣ ወደ አዳኙ እንምጣ። በእላቂ ዘመን ላይ ነው ያለነው። እነሆ ጌታ ሊመጣ ነው። እነሆ ከደጅ ነው ያለው። ይሄ ጌታ በመስቀል ላይ የተሰቀለው የእሾህ አክሊል የደፋው ጌታ እነሆ አሁን የክብርና የምስጋናን ዘውድ ተጭኖ አለ። ይመለካል፣ ይከበራል ጌታ። እንደገና በተሰቀለባት፣ እንደገና በተገፋባት፣ እንደገና በተናቀባት በዚች ዓለም እንደገና ጌታ በክብር ይገለጣል። በጽድቅ ሊፈርድ ጌታ ይመጣል። ይህ ቀን ሳይደርስ እንምጣ ወደ ጌታ። እንጠቀም እድላችን፣ እንጠቀም ጊዜያችን። ሁሉም ኃላፊ ነው። ሁሉም ውሸት ነው፣ ያልፋል። ስልጣን ቢሆን ያልፋል። ሀብት ቢሆን ያረጃል። ሀብት ደስታ አይሰጥም። ሀብት ረፍት አይሰጥም። እንምጣ ወደ ጌታ፣ ንስሐ እንግባ። ይሄንን እግዚአብሔር አድርጓል ማለት ነው። ይሄ ግን በሰው ልብ ውስጥ ስፍራ ቢያጣ፣ ይሄ እድል በሰው ዘንድ ቢገፋ፣ እግዚአብሔር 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 ሰው አዘጋጅቷል በዓለሙ ላይ በጽድቅ ሊፈርድ። ስለዚህ ኃጢአተኛው ይሄንን ንስሐ ያደርጋል ማለት ነው። ሌላው ራሱ በዮሐንስ ወንጌል ምዕራፍ 8 ቁጥር 24 ላይ ጌታችን ኢየሱስ ክርስቶስ ለአይሁድ ያላቸው ይህንን ነው። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ ነው ያላቸው። እኔ እንደሆንኩኝ ይመጣል የተባለው እሱ፣ ያድናል የተባለው እሱ፣ ይታደጋል የተባለው እሱ ነው። እርሱ እንደሆነ ግን ባታምኑ አለ። እኔ እንደሆንኩኝ ከእግዚአብሔር የተላከው እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። ስለዚህ ወዳጆቼ በኃጢአታችን ለምን እንሞታለን? አዎ ብዙ ሰው እኮ ኃጢአተኛ እንደሆነ ያምናል፣ በደለኛ እንደሆነ ያምናል። ግን ችግሩ ምንድን ነው? እንዴት እንደሚድን አያውቅም። እንዴት የእግዚአብሔር እንደሚሆን አያውቅም። እንዴት የእግዚአብሔር ልንሆን እንደምንችል፣ እንዴት እንደምንድን ሊነግረን የሚችል ይሄ የእግዚአብሔር ቃል ነው። እንምጣ፣ ጊዜ ሳያልፍ፣ ፍርድ ሳይመጣ፣ ሞት ሳይቀድም፣ ጥሪ ሳይመጣ እንጣበቅ በጌታ፣ እንምጣ ወደ ጌታ፣ እንታረቅ፣ ንስሐ እንግባ። ይሄንን ይነግረናል ማለት ነው። ይሄ ካልሆነ ግን ከባድ ነው። ሐዋርያው በዚህ በሁለተኛ ተሰሎንቄ ላይ ለተሰሎንቄ ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 5 ላይ ይህንን ቃል ይነግረናል። ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ስለሆናችሁ ትቆጠሩ ዘንድ ይሄ የእግዚአብሔር ቅን ፍርድ ምልክት ነው አለ። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ ይላል። አቤት ጌታ በእሳት ነበልባል ይገለጣል።
የርኩሳን ምራቅ የተቀበለ፣ የተገፋ፣ እርቃኑን የተሰቀለ፣ የእሾህ አክሊል ባናቱ ላይ የደፋው ጌታ አሁን ሲመጣ ግን ዝም ብሎ አይመጣም። በእሳት ነበልባል ይገለጣል። ሲገለጥ መከራን ለሚያሳያችሁ መከራን፣ በቀል ነው ማለት ነው። መከራም ለምትቀበሉ ከኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና። መከራ ለምትቀበሉ እረፍትን፣ መከራ ደግሞ ለሚያሳያችሁ ፍርድን ያደርግ ዘንድ ይህ በእግዚአብሔር ፊት ቅን ፍርድ ነው አለ። ቅን ፍርድ፣ የእግዚአብሔር ቅን ፍርድ። ስለ ወንጌል መከራ የሚቀበሉትን እግዚአብሔር እረፍትን ይሰጣል። ደግሞ ወንጌልን ገፍተው ወንጌል የሚሰብኩትን የጌታ የሆኑትን ደግሞ የሚያሳድዱ የሚገሉ ለእነሱ ደግሞ ፍርድ። ይሄ እንዲሆን የእግዚአብሔር ቅን ፍርድ ምልክት ነው አለ። ካለ በኋላ ምን ይላል? እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ምን ያደርጋል? ይበቀላል አለ። ይበቀላል። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን እግዚአብሔር ይበቀላል። እግዚአብሔር የበቀል አምላክ ነው። ይምራል፣ ይታደጋል፣ ያስመልጣል። እግዚአብሔር ሕይወትን ይሰጣል። ይሄ አንደኛው አሰራሩ ነው። ግን ደግሞ ይህንን የገፋ ይህንን እምቢ ያለ ከዚህ አያመልጥም ማለት ነው። ሰው የትኛውን ምርጫ የመምረጥ መብት አለው፣ ግን የምርጫውን ውጤት ግን አለመቀበል አይችልም። አራት ነጥብ። ምንም ጭቅጭቅ አያስፈልገውም ማለት ነው። ሰው እንደዛ ነው። እግዚአብሔር የሚሰጠው መፍትሄ ከተቀበለ እሰየው። ግን ቢገፋ፣ ቢንቅ፣ ቢያምፅ፣ ባይታዘዝ የዚህን ውጤት ይቀበላል። ይህን ነው የሚናገረው ሐዋርያው። ስለዚህ ወዳጆቼ እንምጣ፣ ንስሐ እንግባ፣ እንታረቅ ከጌታ ጋር፣ ሕይወት እንቀበል፣ እናምልጥ። ይህን ቃል ይነግረናል። ሌላው ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 3 ላይ የነገረን ላስታውሳችሁና ወደ ሁለተኛው ክፍል ልምጣ። ሐዋርያው በሐዋርያት ሥራ ምዕራፍ 3 ያንን በሽተኛ በዛ መቅደስ በፈወሱ ጊዜ ያው ግርግር ተፈጠረ። በማን ስም በማን ኃይል ይሄንን አደረጋችሁ የሚል ክርክር ተፈጠረ። ግን ሐዋርያው እንዲህ ብሎ ነገራቸው። ቁጥር 19 ላይ እንግዲህ አለ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም አለ። እነሆ ከጌታ ዘንድ የመጽናናት ዘመን፣ የእረፍት ዘመን፣ የደስታ ዘመን ትመጣላችሁ ዘንድ እግዚአብሔር አስቀድሞ የላከላችሁን ኢየሱስን እንደገና እንዲልክላችሁ ንስሐ ግቡ ተመለሱም አለ። በእርግጥ ይሄ ወደፊት የሚፈጸም ነው። አዎ ጌታ ይመጣል። እነሱም ዛሬ እንዳልተቀበሉት ይቀበሉታል። ግን ዛሬ ስለኛ ቢሆን ይሰራል። የመጽናናት ዘመን ትፈልጋላችሁ ወዳጆቼ? መጪው ዘመን በራሱ መልካም ባይሆን ግን መልካም ባልሆነው ዘመን ውስጥ መልካም ነገርን ማሳለፍ ትፈልጋላችሁ? ደስተኛ መሆን ትፈልጋላችሁ? ከብዙ ነገር መጽናናት ትፈልጋላችሁ? ከኃጢአት መላቀቅ ትፈልጋላችሁ? ንስሐ ግቡ። ኢየሱስ ክርስቶስን ተቀበሉ፣ እመኑት፣ ታርፋላችሁ። አስቀድሞ ለእናንተ የላከውን ኢየሱስ ክርስቶስን ይልክላችኋል እና ንስሐ ግቡ ይላል ሐዋርያው። ስለዚህ ወዳጆቼ ከነ ሁኔታችን፣ ከነ ስብራታችን፣ ከነ ለቅሷችን፣ ከነ ችግራችን ይህንን ዓመት አንሻገር፣ ይህንን ዓመት አንለፍ። ይህንን ጌታ እናገኘውና በጊዜ በጊዜ ከእግዚአብሔር ጋር እንታረቅ። እነሆ የመዳን ቀን አሁን ነው። አሁን ነው ማምለጥ የሚቻለው። አሁን ነው መትረፍ የሚቻለው። አሁን ነው መዳን የሚቻለው። አሁን ነው እድል ያለው። አሁን ነው መጽናናት የሚቻል።
አሁን ነው ሰላም ማግኘት የሚቻል። ጌታ ምንድን ነው ያለው? እኔ ሰላሜን ተውላችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም አለ። የጌታ ሰላም በምንም አይገኝም፣ በገንዘብ አይገኝም፣ ስልጣን በማግኘትም አይገኝም። ምድር ላይ አለ በተባለ በማንኛውም ነገር አይገኝም። የሚገኘው ከራሱ ከጌታ ብቻ ነው። እንምጣ ወደ ጌታ። ይሄ አንደኛው መልእክቴ ነው። ሁለተኛ የአማኝ ንስሐ ደግሞ አሁን የምንነጋገረው ሕይወት ተቀብለን መዳንን ተቀብለን ከጌታ ጋር ህብረት የምናደርግ፣ የጌታ ስም በእኛ የሚጠራ፣ በክርስትና ክልል ውስጥ ያለን፣ ወንጌልን የምናውቅ፣ የምናገለግል፣ በክርስትና ክልል ውስጥም ያለን እኛ ሁላችን ንስሐ እንግባ። እንደምታውቁት አማኝ የእግዚአብሔር ልጅ ነው። ከመርገም አምልጧል። ከኩነኔ አምልጧል። ድኗል ለዘላለም። ግን እዚህ ምድር ላይ እስካለን ድረስ እንደ ቀድሞ ኃጢአት ባይገዛንም፣ የኃጢአት ባሪያዎች ባንሆንም፣ ፊት ሳንድን የኃጢአት ተገዢዎች፣ የኃጢአት ባሪያዎች ሆነን እንኖር ነበረ። ኃጢአትን እንደ ውሃ እየጠጣን ማለት ነው። አሁን ጌታ ከዚህ ያስመለጠን፣ ከዚህ ነፃ አወጣን። እኛ ኃጢአት አይገዛንም፣ የሚገዛን ጌታ ነው። ግን በአንድም በሌላ በስጋ ድካም ኃጢአት እንደምንሰራ ይታወቃል። የኃጢአት ትልቅም ትንሽም ስለሌለ ማለት ነው። እግዚአብሔርን የምንበድልበት፣ ጌታን የምንበድልባቸው አጋጣሚዎች ብዙ ናቸው። በዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ የሚነግረንም ይህንን ነው። ወንድሞች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ አለ። ነገር ግን ከእናንተ ማንም ኃጢአትን የሚያደርግ ቢኖር ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። ስለዚህ አማኞች ኃጢአት ሊሰሩ ይችላሉ። ልንሰራ እንችላለን፣ ልናማ እንችላለን፣ ልንዋሽ እንችላለን፣ ልንሰርቅ እንችላለን። ገንዘብ ባይሆንም የተለያየ ነገር እንሰርቃለን። ታማኝነት እናጎላለን፣ እንጣላለን። ብቻ ብዙ ብዙ ነገር አለ። ቢሆንም ንስሐ መግባት ያስፈልጋል። ይኸውላችሁ አንድ ነገር ልንገራችሁ በዚህ አጋጣሚ፣ እግዚአብሔር ምንም እንኳን በልጁ ምክንያት፣ በክርስቶስ ምክንያት በምሕረቱ ታላቅነት ቢቀበለንም ደህንነትንም ቢሰጠን በጸጋ ማለት ነው፣ ምሕረት ቢያደርግልንም ግን እግዚአብሔር አሁንም በኃጢአት ላይ ያለው ጥላቻ አልተቀየረም። እግዚአብሔር ጻድቅ ነዋ። ማንም ሊቀርበው በማይችል በታላቅ ብርሃን ውስጥ ይኖራል። ታዲያ እግዚአብሔር በኃጢአት ያለው ጥላቻ ስላልተቀየረ የምናደርገው እያንዳንዱ ኃጢአት እግዚአብሔርን አያከብረውም፣ እግዚአብሔርንም ያስቆጣል። ምክንያቱም መቼስ ኃላፊነት የሚሰማው አባት ልጁ ሲባልግ ዝም የሚል አባት የለም። እግዚአብሔርም ከአባት ሁሉ በላይ ነው። ዳግመኛ የወለደን አባታችን ነው። የሚራራልን አባታችን ነው። ደግሞ እግዚአብሔር ደግሞ የጠራን ለክብር ነው። እግዚአብሔር የጠራን ለጽድቅ ነው። እኛ የምንኖረው እንደማንም አይደለም። እኛ የተለየነን፣ ማንም እንደሚያስበው እንድናስብ፣ ማንም እንደሚናገረው እንድንናገር፣ ማንም እንደሚመላለሰው እንድንመላለስ እኛ አልተጠራንም። Boundary አለን፣ ክልል አለን። ለእግዚአብሔር ክብር የምናመጣ ለስሙም ምስጋና የምንጨምር ነን እንጂ እንደማንም የምንመላለስ የነፃነት ባሪያዎች ሆነን የምንኖር አይደለንም። ይህን የእግዚአብሔር ቃል አስረግጦ ነው የሚናገረው። አንደኛ ዮሐንስ ምዕራፍ 1 ይህንን እኮ ነው የሚያብራራልን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው አለ። ነገር ግን ከእግዚአብሔር ጋር ህብረት አለኝ ቢል ቢዋሽ፣ በጨለማ ቢመላለስ ይዋሻል አለ፣ እውነትንም አያደርግም አለ። ምክንያቱም እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለችም። ስለዚህ ከእግዚአብሔር ጋር ህብረት የሚያደርግ ወይም ከእግዚአብሔር ጋር ህብረት አለኝ የሚል፣ አመልካለሁ የሚል፣ አመሰግናለሁ የሚል፣ አገለግላለሁ የሚል ግን በጨለማ የሚመላለስ ቢሆን ይዋሻል፣ ውሸተኛ ነው፣ እውነተኛ አይደለም።
ምክንያቱም እግዚአብሔር ብርሃን ነዋ። እግዚአብሔር ስፍራውን አይለቅም። እግዚአብሔር ብርሃን ብቻ አይደለም፣ ራሱ ብርሃን ነው። ብርሃን የሆነው እግዚአብሔር በብርሃን ይኖራል። ጨለማ በእርሱ ዘንድ ከቶ የለችም። ጨለማ የማይጨልምበት ብርሃን ነው። የጨለማ ጥላ የማይቀርበው ብርሃን ነው እግዚአብሔር። ስለዚህ እግዚአብሔር ጋር ኅብረት አለኝ እያለ በጨለማ የሚመላለስ ክርስቲያን ቢኖር ይዋሻል። እግዚአብሔር ከጨለማ ጋር አይተባበርም። ስለዚህ ከእግዚአብሔር ጋር ኅብረት ማድረግ የምንችለው በብርሃን ነው። እኛ ብርሃን ነበር አይደል? ሐዋርያው በኤፌሶን መልእክት ምዕራፍ 5 እናንተ ቀድሞ ጨለማ ነበራችሁ አለ፣ አሁን ግን በጌታ ብርሃን ናችሁ አለ። እግዚአብሔር ይመስገን። ስለዚህ ብርሃንን ደሞስ ብርሃን ከሆንን በብርሃን መመላለስ። ይሄ ብርሃን ደግሞ የሚገርማችሁ ፍሬ አለው። ጳውሎስ ምንድን ነው ያለው? ኤፌሶን ምዕራፍ 5 የብርሃኑ ፍሬ በበጎነት፣ በጽድቅ፣ በእውነት ሁሉ ነውና አለ። በብርሃን የሚመላለስ ክርስቲያን መገለጫ አለው ማለት ነው። በጎነት ይታይበታል። እውነተኛ ነው፣ ታማኝ ነው። በበጎነት፣ በእውነት፣ በጽድቅ ትክክለኛ ነው። ስለዚህ እግዚአብሔር ብርሃን ስለሆነ አማኝም በብርሃን ነው መመላለስ ያለበት። የዚህ ተቃራኒ ደግሞ ጨለማ ነው። በጨለማ የሚመላለስ እግዚአብሔርን አያከብርም። ስለዚህ እንውጣ ማለት ነው። በብርሃን እንመላለስ። እንደው ዮሐንስ ምንድን ነው ያለው? እዛ በአንደኛ መልእክቱ ምዕራፍ 1 ቁጥር 9 ላይ ኃጢአት የለብኝም ብንል አለ እንዋሻለን አለ። ደግሞም እንደገና ኃጢአት አላደረግንም ብንል አለ ቃሉ በእኛ ውስጥ የለም እውነትንም አናደርግም አለ። ኃጢአት የለብኝም፣ ሁለተኛ ደግሞ ኃጢአት አላደረግኩም ብል እዋሻለሁ። ስለዚህ መፍትሄው ምንድን ነው? መናዘዝ ነው። ብንናዘዝ ከኃጢአታችን ሁሉ ሊያነጻን የታመነና ጻድቅ እግዚአብሔር ብንናዘዝ፣ ንስሐ ብንገባ፣ በጉዳያችን ላይ ብንፈርድ፣ በኃጢአታችን ላይ ብንፈርድ፣ ልክ ባልሆነው ነገራችን ላይ ብንፈርድ እግዚአብሔር ታማኝ ነው። ይኸው ሊያነጻን የታመነ ምንድን ነው? ጻድቅ። ግን ለመንጻት ምን መናዘዝ። ከተናዘዝን እግዚአብሔር በልጁ ደም ያጥበናል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የክርስቶስን ደም የሚያሸንፍ ምንም አይነት ኃጢአት የለም ማለት ነው። ደሙ ከየትኛውም የኃጢአት ኃይል በላይ ነው። ያነጻል፣ ይቀድሳል፣ ያጸድቃል። ስለዚህ በየዋህነትና በቅንነት በታማኝነት ራስን ዝቅ አድርጎ በጉዳዩ ላይ ፈርዶ ከልብ አዝኖ ወደ እግዚአብሔር መቅረብ ይሄ ያስፈልጋል። ስለዚህ ወዳጆቼ፣ የእግዚአብሔር ቤተሰቦች፣ በክርስቶስ ስም የምንጠራ እኛ፣ ስሙን የተሸከምን እኛ እንግባ ንስሐ። እግዚአብሔርን ባላከበርንባቸው ጉዳዮቻችን ላይ እንፍረድ። በአንድም በሌላ ለክርስቶስ ኢየሱስ ወንጌል እንደሚገባ ባልኖርንበት ሕይወት ላይ እንፍረድ። በአንድም በሌላ በእኛ ምክንያት ስሙ የተሰደበብን፣ ስሙ የተነቀፈብን እኛ ንስሐ እንግባ። ክርስቲያን ነን እያልን ወንድሞቻችንን የምንጠላ፣ የሰውን ደም የምናፈስ፣ ዘረኝነት የሚያጠቃን፣ በጎሳ የተጠመድን፣ በዘረኝነት የተያዝን፣ በዘር ምክንያት ሰውን የምንጠላ፣ ብቻ በብዙ በብዙ መንገድ ዛሬ በጣም የሚያሳዝን ዘመን ላይ ደርሰናል። የጌታ ነን እያልን ከዘር ከነገድ ከቋንቋ ተዋጀን እያልን ግን ተግባራችን ሌላ፣ በብርሃን እመላለሳለሁ እያልን ስራችን ግን ጨለማ የሆነ፣ የምንናገረውና የምንኖረው የማይስማማ፣ ተግባራችን ሌላ፣ ሕይወታችን ሌላ፣ ንግግራችን ሌላ የሆነብን እውነት ንስሐ እንግባ። ጌታ በዚህ አይከብርም በጭራሽ። እንግባ ንስሐ፣ ንስሐ እንግባ። ንስሐ ያስፈልገናል። የመጽናናት ዘመን እንዲመጣልን፣ እንድንጽናና፣ ከመንፈሳዊ ድርቀት፣ ከመንፈሳዊ ጥውልግና፣ ከከንቱነት እንውጣ፣ ንስሐ እንግባ።
እግዚአብሔር አይዘበትበትም። ልብን ያያል እግዚአብሔር። እግዚአብሔር ደግሞ ግብዝነትን በጣም ነው የሚጠላው። በጣም ይሰወረዋል እሱ። ሰው ሰውን ሊያታልል ይችላል፣ ግን እግዚአብሔርን ልናታልል ግን አንችልም። ስለዚህ ወዳጆቼ ንስሐ እንግባ፣ እንታረቅ፣ ሕይወታችንን በጌታ ቤት እናስተካክል። እሱ ብቻም አይደለም ወዳጆቼ፣ ስለተገለጠ ኃጢአት ብቻም አይደለም፣ ግን ስሙን እየጠራን ጌታን እናገለግላለን እያልን ግን እንደሚገባም ባለማገልገላችን ፍቅሩ ገዶን ፍቅሩ አሸንፎን ያለ ፍቅር በደከመ ፍቅር ጌታን በማገልገላችን በዚህም እንፍረድ፣ በዚህም ንስሐ እንግባ። ጌታ ለኤፌሶን ቤተ ክርስቲያን የተናገረው ይሄንን ነው። ድካምን አውቃለሁ፣ ስራህን አውቃለሁ አለ። ድካም አለ። አዎ፣ ድካም ማለት ጥረት፣ ብርታት፣ መንፈሳዊ ፕሮግራም አለ፣ ይከናወናል። አምልኮ ደስ ይላል፣ ሰው ሲያየው ማለት ነው። ትጋትም አለ፣ ሐሰተኞችንም አጋልጠዋል። ግን ምን አለ ጌታ? የቀደመው ፍቅርን ትተሃልና የምነቅፍብህ ነገር አለኝ። ስለዚህ ንስሐ ግባ አለ። ንስሐ የሚያስገባ ኃጢአት ልናገለግል እንችላለን። አያችሁ፣ ጌታ የሚገለግለውን የሚታየውን አገልግሎቱን አይደለም የሚያየው፣ አገልግሎቱ የሚፈጸምበትን ስሜት ልብ ውስጥ ያለው ነው የሚያየው ጌታ። ምክንያቱም ልብና ኩላሊትን እመረምራለሁ ነው ያለው ጌታ። ያያል፣ ልብን ይመረምራል። አገልግሎት ስራ የሆነብን፣ አገልግሎት እንጀራ የሆነብን፣ አገልግሎት ቢዝነስ የሆነብን፣ በመንጋው ላይ የምንቀልድ፣ በመንጋው ላይ የምንጫወት፣ ለመንጋው የማንራራ፣ ለመንጋው ምሳሌ ያለውን እኛም እንኳን አገልጋዮች ንስሐ ንግባ። በዚህ ልብ ጌታን አናገልግል፣ እንመለስ። ጌታ ይፈውሰን። በእውነት ይሄንን ነው የሚያስተምረው። ለዛም በራሱ ሐዋርያው በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ ይናገራል። እንደ እግዚአብሔር የሆነ ሐዘን ስላዘናችሁ ለንስሐ የሚሆን ነገር አደረጋችሁ አላችሁ። እንዴት ያለ በቀል፣ እንዴት ያለ ታዛዥነት፣ እንዴት ያለ ለውጥ አለ። አያችሁ፣ ከልብ ንስሐ ስለገቡ የሚገርም የህይወት ለውጥ የበቀል ያህል ነው ማለት ነው። ትላንትናቸው ላይ ፈርደው፣ በትላንትና ድካማቸው ላይ ፈርደው፣ አሁን እንዴት ያለ ትጋት፣ እንዴት ያለ ፍቅር፣ እንዴት ያለ መነቃቃት፣ እንዴት ያለ ብርታት ተገለጠ። እውነተኛ ንስሐ እንዲህ ያለ ፍሬ ያፈራል በእኛ ውስጥ ማለት ነው። እግዚአብሔር ይርዳል። ግን ይሄ ባይሆንስ? ይሄ ባይሆን ማለት ንስሐ ባንገባ እኛ ማለቴ ነው፣ በክርስቶስ ስም የምንጠራ፣ ስሙን የምንጠራ የምናስጠራ እኛ ንስሐ ባንገባ ምን ይሆናል? ግልጽ ነው። ጌታ ለሎዶቅያ ቤተ ክርስቲያን የተናገረውን ላስታውሳችሁ። ምዕራፍ 3 ቁጥር 19 ላይ እኔ የምወዳቸውን እገስጻቸዋለሁ፣ እቀጣቸዋለሁ ነው ያለው ጌታ። ይገስጻል፣ ይቀጣል ማለት ነው። አባት ልጁን እንደሚቀጣ ሁሉ ጌታ የሚወዳቸው ልጆቹን ይቀጣል ማለት ነው። የአባትነት ቅጣት፣ የአባትነት ግሳጼ ይኖራል ማለት ነው። ምናልባት ንስሐ እንዳንገባ ያደረገን ትምክህታችን ይሆን? የተመካንበት ነገር ይኖር? እሱን ይሰብራል ጌታ፣ ችግር የለበትም። ይሰብራል፣ ያቀናል። ምንድን ነው የተመካንበት? እውቀታችን ነው? ዝናችን ነው? ምንድን ነው? ጌታ ይሰብራል፣ ያስተካክላል። ስለዚህ መወዳቸውን እገስጻለሁ። እንደገና በዕብራውያን መልእክት ምዕራፍ 12 ቁጥር 8 ላይ ይናገራል። አባት የሚወደው ልጅ ይቀጣልና አለ። እግዚአብሔርም እንደዛው ያደርጋል፣ ይቀጣል፣ ይገስጻል። እንኳን እግዚአብሔር በስጋ የወለዱን አባቶቻችን እንኳን መልካም ሆኖ እንደታያቸው ይቀጡን ነበር አለ። አባቶቻችን እንዲህ ካደረጉማ የመናፍስት አባት እግዚአብሔር ዳግመኛ የወለደን፣ ሕይወት የሰጠን፣ የባረከን፣ ያጸደቀን፣ የቀደሰን እግዚአብሔር በእኛ ላይ መብት የለውም? አረ አለው። ለመናፍስት አባትማ እንዴታ አለ። ስለዚህ እግዚአብሔር ይቀጣል። ግን ሲቀጣ ግን ዓላማው አንድ ነው።
ከቅድስናው እንድንካፈል፣ እኛን ለማረም፣ እኛን ለማስተካከል፣ ለጥቅማችን ደግሞስ ጽድቅ እንድናፈራ ለእኛ በሚጠቅም እኛን ሊያርም እኛን ሊያስተካክል በሚችል ሁኔታ ጌታ ይሄንን ይሰራል። አትጠራጠሩ። ስለዚህ ከዚህ ሁሉ እንደ ቃሉ እየተመላለስን በሚያከብር ሕይወት እሱን በሚያከብር ለወንጌል እንደሚገባ ኑሮ በመኖር እግዚአብሔር ጸጋ የማያልቅበት የጸጋ ሁሉ አምላክ ነው። የሰጠን ጸጋ እኮ ከኃጢአት የሚያድን ብቻ አይደለም፣ ከዓለማዊ ምኞት ከኃጢአት ምኞት የሚያድን፣ የተባረከውን ተስፋ የክርስቶስን ዳግመኛ መምጣት እንድንጠብቅ የሚያደርግ፣ በጽድቅ ራሳችን በመግዛት እግዚአብሔርን በመምሰል እንድንኖር የሚያስተምር ነው የእግዚአብሔር ጸጋ። ስለዚህ በጸጋው እንደገፍ። የእግዚአብሔር ጸጋ መፍትሄ አለው። ወደ ጸጋው እንምጣ፣ እንስተካከል። በዚህ ሁኔታችን ይህን ዘመን አንሻገር። በዚህ ሁኔታችን አንሻገር። እግዚአብሔር በሰጠን በዚህ ዕድሜ ላይ እሱን በሚያከብር ሕይወት ለወንጌል እንደሚገባ በመኖር በቃል በኑሮ በፍቅር በመገለጥ በሚያምኑትም በማያምኑትም ሰዎች ዘንድ ምሳሌነት ያለው ሕይወት እንድንይዝ እግዚአብሔር ይርዳን። ንስሐ እንግባ። በዚህ ልብ ባልተፈወሰ ሕሊና ባልተለወጠ ሕይወት አንሻገር። እንግባ ንስሐ። በቀሪው ዘመናችን ጌታን እያከበርን ለስሙ ክብር እያመጣን ለስሙ ምስጋና እያመጣን ዘመናችን በፊቱ እንዲጠናቀቅ እግዚአብሔር ጸጋውን ያብዛልን። እንዲሁም ደግሞ ከክርስቶስ ከእግዚአብሔር ምሕረት የራቃችሁ መዳን የምትፈልጉ ግን እንዴት እንደሚዳን ያላወቃችሁ መፍትሄ የምትፈልጉ ኑ ወደ ጌታ ንስሐ ግቡ። ይሄ ጌታ ዛሬም ጌታ ነው። ይሄ ጌታ ዛሬም ያድናል፣ ዛሬም ይሰራል፣ ዛሬም ይፈታል፣ ዛሬም ይገልጣል። ጌታ መፍትሄ ነው። ወደ እሱ እንምጣ። መዳንም በክርስቶስ ነው። ፈራጁም እሱ ነው። ሁሉን በስልጣኑ ቃል የደገፈ ባለስልጣን፣ የቤተ ክርስቲያን ራስ፣ የሕይወታችን ራስ፣ የሃይማኖታችን ሐዋርያና ሊቀ ካህን፣ የእምነታችን ራስና ፈጻሚ ነው። ይሄ ጌታ በክብር ያለው ጌታ ይመጣል ሊፈርድ፣ ደግሞ እኛ ሊወስደን ወደ ክብር ሊወስደን ጌታ ይመጣል። ስለዚህ ንስሐ ገብተን ሕይወታችን እሱን እያከበረ ለእሱ እንደሚገባ እየኖርን ዘመናችን በፊቱ እንዲጠናቀቅ እግዚአብሔር በነገር ሁሉ ይርዳን፣ ጸጋውን ያብዛልን። ቀሪውን ዘመናችንን ይህንን ዓመት እሱን በሚያከብር እሱን ደስ በሚያሰኝ ደግሞ በቅድስናና በጽድቅ በፊቱ እያገለገልን ዘመናችን በፊቱ እንዲጠናቀቅ አምላካችን እግዚአብሔር ጸጋውን ያብዛልን። የተወደደ ጊዜ ይሁንላችሁ ለዘላለሙ አሜን።